በኢትዮጵያ ሶማሌ ክልል የተከሰተው ድርቅ ያስከተለውን ጉዳትና ድርቁን ለመቋቋም የተከናወኑ ስራዎች ዙሪያ ሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ከክልሉ ካቢኔ አባላት ጋር ተወያይተዋል። በክልሉ የተከሰተው ድርቅ በሰውና በእንስሳት ላይ ጉዳት እንዳያደርስ የክልሉ መንግስት ከፌዴራል መንግስት ጋር በጋራ በመሆን ትኩረት ሰጥቶ እየሰራ መሆኑም ተገልጿል።
ባለፉት 2 ዓመታት ዝናብ ባለመዝነቡ ያው ድርቁ recognize አድርገናል። አስቀድመን ደግሞ የተሰራው ስራዎች አሉ። ህዝብ ማዳን አለብን በሚል ነው ከፌዴራል መንግስታችን ጋር በመሆን እቅድ አወጣን። የእቅዱ ዋና ትኩረት የነበረው ሰው ማዳን ነው መጀመሪያ ጊዜ። ከዛ በኋላ ደግሞ እንስሳ፣ ሰው መሞት የለበትም፣ እንስሳ ማዳን አለብን የሚል ነው ማለት ነው።
በክልሉ ድርቁን ለመቋቋም የተሰሩ ስራዎች አበረታች መሆናቸውን አባላቱ ተናግረዋል።
ይህንን ድርቅ ለመከላከል ክልላዊ መንግስትም ከፌዴራል መንግስትንና ሌላን አስተባብሮ የሚያደርጋቸው የውሃ እንቅስቃሴ በጣም አሰልቺ የሆነው ረዥም ጉዞ፣ hardship ኡ በጣም ትልቅ የሆነ ነገር ትላንትም የተወሰነውን ለማየት ሞክረናል። ይሄ በጣም የሚያኮራቸው።
ድርቅ ሊመጣ ይችላል። በየትኛውም ጊዜ በየትኛውም ቦታ ሊመጣ ይችላል። እየተደረገ ያለው ጥረት ነው። ባለፈው ያየነው ጥረት እኛም ምስክርነት ሰጥተናል። ዛሬም ደግሞ ተመሳሳይ ሊሆን እንደሚችል እንገምታለን።
በተገኘችው ውስን በጀት ልማትን የሞት ሽረት አድርጎ ህብረተሰብን ለመለወጥ የሚደረገው ጥረት በጣም የሚያኮራ ነው።
ድርቁ የከፋ ጉዳት እንዳያደርስ ከፌዴራልና ከክልሉ መንግስት ጥረት ባለፈ የተለያዩ ክልሎችም ለኢትዮጵያ ሶማሌ ክልል የገንዘብና ሌሎች ድጋፎች አድርገዋል። የክልሉ መንግስት የህብረተሰቡን የውሃ ችግር ለመፍታት በክልሉ ያሉትን የውሃ አማራጮች በመጠቀም የተሰሩ የውሃ ፕሮጀክቶች ድርቁ የከፋ ጉዳት እንዳያደርስ አስተዋጽኦ አድርገዋልም ተብሏል።
ረዣዥም የውሃ ዝርጋታ ደግሞ ተሰርቷል። እንግዲህ ሀርተሸክ ከፍተኛ የውሃ ችግር የነበረበት አካባቢ ነው። ድርቅ ሲመጣ ከነዳጅ ዋጋ በላይ ሆነ ውሃው ማለት ነው። ስለዚህ አሁን ግን ውሃው በትክክል እያገኙ መሆኑን እናንተም አይታችኋል። እንደዚህ አይነት ፕሮጀክቶች አንዱ አሁን ለምሳሌ ከብርቆት እስከ ጉነገሮ የሚለውን ከፍተኛ ችግር፣ ከፍተኛ የድርቅ አካባቢ ያለበት እያገለገለ ነው። ፕሮጀክቱ ለህዝብ አገልግሎት መስጠት ጀምሯል።
ሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት በቀጣይ በክልሉ ድርቁ ያስከተለውን ጉዳት ለመቀነስ የተሰሩ የውሃና የመስኖ ስራዎችን እንደሚጎበኙም ተገልጿል።